የስሪላንካ ሕዝብ ተቆጥቷል። ትላንት ምሽቱን የስሪላንካው ጠቅላይ ሚኒስትር ቤት በሰልፈኞች መቃጠሉን ተሰምቷል። ሕዝቡ ዋና ከተማ በሆነችው ኮሎምቦ ውስጥ የሚገኘውን ቤተ መንግስት ተቆጣጥሮታል። በስሪላንካ እየሆነ ያለው ክስተት ዓለምን ጉድ እያስባለ ነው። ፕሬዝዳንቱ ራጃፓክሳ ስልጣናቸውን የፊታችን ሮብ እንደሚለቁ አስታውቋል። ከህዝባዊ ቁጣው በኋላም ፕሬዝዳንቱ ከቤተ መንግስታቸው ሸሽተው ሀገሪቷን ለቀው ሲወጡ ታይተዋል። በስሪላንካ የተፈጠረው ምንድን ነው? እስከ ፍጻሜው አብራችሁን ቆዩ። ዓለማችን በየሰዓቱ በሚቀያየሩ ድራማዊ ክስተቶች የተሞላች ነች። ከሩሲያና ዩክሬን ጦርነት ባሻገር ባሳለፍነው ሳምንት ከተሰሙ ትላልቅ ዜናዎች የጃፓኑ ፕሬዝዳንት ግድያና የእንግሊዙ ጠቅላይ ሚኒስተር ስልጣን መልቀቅ ይጠቀሳሉ። በስሪላንካ ከቀናት በፊት እየሆነ ያለውና የተፈጠረው ደግሞ ዓለም እጇን ባፏ ጭና እንድትመለከት አድርጓታል። በሀገረ ጃፓን የቀድሞ ጠቅላይ ሚኒስትሯ ከዚህ በፊት ባልተለመደ ሁኔታም በናራ ከተማ በአደባባይ ንግግር በማድረግ ላይ ሳሉም አንድ ዕድሜው 41 እንደሆነና አሁን በፖሊስ ቁጥጥር ስር እንደሚገኝ በተነገረው ጎልማሳም ከጀርባቸው በኩል በተተኮሰባቸው ጥይት ተመተው ሆስፒታል ገብተው ሕክምና ላይ የነበሩትና ሀገረ ጃፓንን ለረጅም ጊዜ የመሯት የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ መሞታቸው ተነግሯል። በሌላ ዜና ደግሞ መጀመሪያ 20 ከዛም 40 በመጨረሻም ወደ 50 የሚሆኑ የሀገረ እንግሊዝ ሚኒስትሮች፣ ከፍተኛ የመንግስት ሹመኞችና የስራ ኃላፊዎች ከጠቅላዩ ጋር አብረናቸው ለመስራት አንችልም በማለት በገዛ ፈቃዳቸው የስራ መልቀቂያ በማስገባታቸው ምክንያት ይህን ያህልማ ከተጠላው ከማን ጋር ልሰራ ነው ብለው ራሳቸውን የጠየቁት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን የስራ መልቀቂያ በማስገባት ሀገረ እንግሊዝን ከሚመሩበት የጠቅላይነት ስልጣናቸው በገዛ ፈቃዳቸው መልቀቃቸው ተሰምቷል። ይህ በእንዲህ እንዳለ የስሪላንካ ህዝቦች ተጋድሎ ዓለምን እያነጋገረ ነው። በታሪክ የሚሸነፍ መንግስት እንጂ የሚሸነፍ ህዝብ የለም የሚለውን የስሪላንካ ህዝብ ለዓለም እያስመሰከረ ይገኛል። ደቡባዊ ኤዥያ ውስጥ በምትገኘውና ከ22 ሚሊዮን ህዝብ በላይ ባላት የደሴት ሀገር ከተማ ውስጥ ላለፈው አንድ ወር ያህል ህዝቡ የኑሮ ውድነቱ ከብዶት መንግስቱ የሆነ መላ እንዲፈይድለት አደባባይ ወጥቶ በሰላማዊ ሰልፍ ሲጠይቅ ከርሟል። መንግስቱ ግን መፍትሄ ማምጣት አልቻለም። እናም ህዝቡ ሰሞኑን ለመንግስቱና ለሚኒስትሮቹ የጽሞና ጊዜ ሰጥቶ ወደ ቤቱ ይገባል። መንግስቱም የሀገሬው ሰው የሰለቸው የደከመው መስሎት በአቋሙ ይጸናል። ያለፈውን አንድ ወር ሙሉ ህዝቡ የሀገሩን መንግስት መላ ይዘይድልን ወይም ለሚችል ሌላ አካል ቦታውን ልቀቅ ብሎ በሰላማዊ ሰልፍ ሲያሳስበው ሰንብቷል። መንግስቱ ግን ለራሱ ዘጭ ያለ ኑሮ እየኖረ ህዝቡን ጆሮ ዳባ ይለዋል። መሸ ነጋ፣ ሁለተኛውም ቀን ሆነ። ታዲያ የስሪላንካ ህዝብ ድንገት ተጠቃቀሰና አንድም ሰው ከቤቱ ሳይቀር ግልብጥ ብሎ አደባባይ ወጣ። ከአደባባይም ቀጥታ ወደ ፕሬዝዳንቱ ቤተ መንግስት አመራ፣ ተመመ። በዚያም መጀመሪያ ላይ የጠበቃቸው ከባድ ነገር ነበር። እስከ አፍንጫው የታጠቀ የሀገሪቱ ሁሉም አይነት ሰራዊት ነበር የጠበቀው። ከሀገሪቱ የጸጥታ ኃይልም የቀረ አልነበረም። የጭስ ቦምብ ተኮሱበት። የእሳት አደጋ ውሃ ማጥፊያ አምጥተው ህዝቡ ላይ ረጩት፣ ገፈተሩት፣ ቀጠቀጡት። ህዝቡ ግን የተራበ ስለነበር ንቅንቅ አላለም። የሃይማኖት አባቶችም ሳይቀር ከፊት ተሰለፉ። የመጣውን ህዝብ ግን ከፊት ቆሞ የሚመልሰው ምድራዊ ኃይል አልተገኘም። ፖሊስም ደከመው። ሁኔታውን ሲያይ ህዝቡ በቀላሉ የሚፋታው አለመሆኑም ገባው። ስንቱን እስከ ድዬ እዘልቋለሁም አለ። በመጨረሻም አፈገፈገ። ጥቂቶችም ሞተን ብዙሃን በሰላም ይኖራሉ ብለው ቆርጦ የወጡት ሰልፈኞች የመንግስቱን ወታደሮች የጭስ ቦምብና ጥይት ዱላን በጣጥሰው ቤተ መንግስቱን ገነጣጥለው ግልብጥ ብለው ገቡ። ይሄ የምትመለከቱት ምስል የራበው የተቆጣው የስሪላንካ ህዝብ መሪዎቹን ሲበላ የሚያሳይ ቪዲዮ ነው። አሁን ፕሬዝዳንቱ ፈርጥጠው ጠፍተዋል። ሚኒስትሮቹ ሁሉ በየጎሬው ተወሽቋል። ህዝቡን በቤተ መንግስት ውስጥ ገብቶ እየዋኘ በየሚኒስትሮቹ ቤት የቆሙትን መኪኖች ለፖሊስ እያስረከበ ይገኛል። ታዲያ በስሪላንካ ቤተ መንግስት ውስጥ ግልብጥ ብሎ የገባው ሰልፈኛ ህዝብ ላይ ሲቀልድ ሲያላግጥ፣ እሱ ግን በሰላም ተንፈላሶ ለጥለሽ ብሎ የተኛበት የነበረው የፕሬዝዳንቱ አልጋ ላይ በዚህ መልኩ ከነጫማው እየተንፈላሰሰ ይገኛል። ፕሬዝዳንቱ ቤት ያለው የኪኒን ማዕትም ጉድ ነው ተብሏል። ቪያግራ ለፕሬዝዳንቱ ምን ያደርግለታል ሲሉም የጠየቁም አሉ። ጉድ እኮ ነው። በስሪላንካ ፕሬዝዳንቱና ሚኒስትሮቹን ከቤተ መንግስቱ ጠራርጎ ያባረረው የስሪላንካ ህዝብ አሁን በቤተ መንግስቱ የመዋኛ ገንዳ ውስጥ እየዋኘ ነው። ይህ የምትመለከቱት ስሪላንካ ነው። ወንበሩ በቤተ መንግስት ውስጥ ያለው ወንበር ነው። በወንበሩ ላይ የሚቀመጡት ደግሞ የሀገሪቱ መሪ ሚስት ቀዳማዊት እመቤቷ ናቸው አሉ። እስከ ትላንት ምሽት ድረስ ቀዳማዊት እመቤቷ ተቀምጠውበት ነበር። ዛሬ ግን ነገር ዓለሙ ተቀየረ። የራበው የጠማው ኑሮ ጀርባውን ያጎረበጠው የስሪላንካ ሕዝብ ወታደሩን ጥሶ ቤተ መንግስት ግልብጥ ብሎ በገባ ጊዜም ከህዝቡ ወገን የነበሩ ሰልፈኛ እህት እንዲህ ፈታ ጅንን ኮራ ብለው ባዶ ሆዳቸውንም ቢሆን ተቀምጠውበት ውለዋል። ይህ ትዕግስቱ ያለቀው ህዝብ የስሪላንካ መንግስት የፓርቲው ሚኒስትሮችና ባለስልጣናት ቤትም አምርቷል። በህዝቡ ደም ከተገነቡት ቤቶቻቸው ውስጥም ጎትተው አወጧቸው። በመቀጠልም አመጡና በከተማ ውስጥ በሚሸትና በሚከረፋ ወንዝ ውስጥ ወረወሯቸው። በዚያ በደፈረሰ ወንዝ ውስጥ ደፈቋቸው። ይህም የምትመለከቱት የስሪላንካ ባለስልጣን ካድሬ ነው አሉ። ከሊሞዚን መኪና ወርደው በቆሻሻ ጋሪ አንከባለሉት። ይህም ስሪላንካ ነው። ጠቅላይ ሚኒስትሩ፣ ፕሬዝዳንቱና የፓርላማ አፈ ጉባኤም ከጥቂት ባለስልጣናት ጋር ለጊዜው ከህዝቡ በትር ቢያመልጡም አብዛኛው የገዢው ፓርቲ ባለስልጣናት፣ ካድሬዎችና ሹመኞች ግን በስሪላንካ ህዝብ ከየቤታቸው የተለቀሙ ወንዝ ውስጥ እየዘፈዘፏቸው ይገኛል። በስሪላንካ ህዝቡ ቤተ መንግስቱን ከተቆጣጠረ በኋላም ፕሬዝዳንት ራጃ ፓክሳ ስልጣናቸውን የፊታችን ረቡዕ በይፋ እንደሚለቁ አስታውቋል። ሚኒስትሮችም ስልጣናቸውን እንደለቀቁ እያስታወቁ ነው። ፕሬዝዳንቱ ከቤተ መንግስት ከወጡ በኋላም በመርከብ ሀገሪቷን ለቀው ሲወጡ የሚያሳይ ምስል ታይቷል። ፕሬዝዳንቱ ስልጣናቸውን እንደሚለቁ አስታውቋል። በሀገሪቱ ያሉ ሁሉንም ፓርቲዎች ያካተተ አዲስ መንግስት እንዲመሰረትም ጠይቋል። ጠቅላይ ሚኒስትሩም አዲስ መንግስት ወዲያውኑ ካልተቋቋመም ሀገሪቷ ወደ ባሰ ችግር ውስጥ እንደምትገባ አስታውቋል። ስሪላንካ ራሷን ማስተዳደር ከጀመረች በኋላም በተለይ በሀገሪቱ የተከሰተው የነዳጅ፣ የምግብና የመድኃኒት እጥረት ህዝቡን አደባባይ እንዲወጣ ያደረጉት ዋነኛ ምክንያቶች ናቸው ተብሏል። በቀጣይ ምን እንደሚፈጠር አይታወቅም። ክቡራን ተመልካቾች፣ ለሰዓቱ ያዘጋጀንላችሁ መረጃም በዚሁ አበቃ። ያሉትን ሀሳብና አስተያየት comment ላይ መጻፍ ያጋሩን። ቪዲዮውን like እና share በማድረግ ለሁሉም ያጋሩ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።